ሰላም ጤና ይስጥልኝ። ውድና የተከበራችሁ የብዙ YouTube channel ተከታታዮች እንዴት ናችሁ? ሁሉ ሰላም ነው? ስራ፣ ጤና፣ ቆይታ አሪፍ፣ ሁሉ ሸጋ። እኛ ጋር አሻወይናና ደህና ነን፣ እግዚአብሔር ይመስገን። እና ምንድነው ዛሬ አዲስ ነገር ይዘንላችሁ መጥተናል። በአብሪሽ እና በሩታ መካከል ያለው ፍቅር ምን ይመስላል? ፍቅራቸው ምን ተማርንበት? ምንስ አተረፍን? የሚለውን ነገር ከእናንተ ጋር አብረን ምናይ ይሆናል። ያ ማለት ደግሞ ምንስ የጎደለው ነገር አለ የሚለውን ዛሬ ሚዛናዊ ነገርን እንትን እያደረግን አብረን እንቆያለን። እናንተም አብራችሁን ሁኑ። ለቻናሉ አዲስ ከሆናችሁ subscribe፣ share፣ like እያደረጋችሁ ቻናሉን አርጉት። እንወዳችኋለን። ህይወት ነይ። እና ቤተሰቦች ያው እሷም መጥታለች። ቤተሰቦችሽን ሰላም በያቸውና ወደ ጉዳያችን።
ሰላም ውድና የተከበራችሁ የብዙ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? እኛ አለን እግዚአብሔር ይመስገን። ዛሬም ብቅ ብለናል መተናል ማለት ነው እንደተለመደው።
እና ዛሬ ያው አብሪሽ እና ሩታን በዛው ልክ ፍቅራቸው እያደነቅን ጉድለታቸውን እየነቀፍን ያለውን ነገር አብረን እንትን የምናደርግ ይሆናል። እናንተም ሀሳብ አስተያየታችሁን በ comment እያስቀመጣችሁ እና like እና subscribe ማድረጉን እንዳትረሱ። እሱ ካላደረጋችሁ እንጣላለን እና አብራችሁን ሁኑ። እና ህይወት እስኪ ሰለን አብርሃምና
ሩታ
አብርሃምና ሩታ የተሰማሽን ነገር በእነሱ ምን አተረፍሽ እና ደግሞ ማሻሻል ያለባቸው ነገር ምንድን ነው ብለሽ ታስቢያለሽ?
አብርሃምና ሩታ እንግዲህ ጥሩ ፍቅር አሳይተውናል። ደስ የሚሉ ጥንዶች ናቸው። በእውነት በጣም ደስ ይላል ፍቅራቸው። በዚህን ዘመን እንደዚህ አይነት ፍቅር እኔ እንጃ አለ አይባልም። በጣም
እንዴ እኔና አንቺስ?
እኛም አለን፣ ግን ያው እነሱ እየበለጡ እየመሰለኝ ነው የእውነት። ግን ደግሞ በዛውም ልክ ደግሞ ትንሽ ቅር የሚለንም ነገር አለ። ግን ደግሞ ፍቅራቸው wow ነው። መጨረሻቸውን ያሳምርላቸው ፈጣሪ። ነገር ግን እንደዛም ሆኖ ሳለ ትንሽዬ ደግሞ የተሳሳቱት ነገር አለ፣ እንደኛ እንደኔ ማለት ነው። የተሳሳቱት ነገር ስላለ እሱን አረም እንዲያደርጉ ነው የምንፈልገው። ሌላ ስራቸውን እንወዳለን፣ እናከብራለን። ቪዲዮቸውን ተከታትለን ነው የምናየው። ስራቸው በጣም ደስ ይላል። ይቀጥሉ ነው የምንለው። ግን የሚያስተካክሉትን ነገር በዛውም ያስተካክሉልን። ሁሉም ደስ የሚለውን ነገር ያድርጉ ማለት ነው።
እና የእነሱ ፍቅር አሁን ባለበት በጣም የሚገርምና ለሁሉም አስተማሪ የሆነ ውብና ድንቅ የሆነ የፍቅር ህይወት ነው ያላቸው። እና በዚህ ላይ ደግሞ ምን ይጨምሩበት እንላለን። አሁን ባሉበት እነሱ ትንሽ ለእኔ ቅር ያለኝ ነገር በማንኛውም እምነት እኔ ይህን ያክል ከእናንተ በለጠ ባላቅም አብረው እንዳሉ ነው የሚናገሩት። ማለት አብረው በአንድ class እንዳሉ ነው፣ አብረው እንደሚኖሩ ምናምን ነው ያለው ነገር። ቪዲዮንም ስናይ ስንመለከት በእንደዛ አይነት እንትን ውስጥ ያሉ ህይወት ውስጥ ያሉ ሰዎች ናቸው። ግን ይህ ነገር ደግሞ አብረው የመሆናቸው ዋነኛ ምክንያት መሆን ያለበት በእስልምና በሸሪዓ ፍርድ ቤት የሆነ ነገር እንትን ሲያደርጉ ሲያስሩ፣ በክርስትና ወይም በኦርቶዶክስ እምነት ደግሞ ሰማንያቸውን ማድረግ ሲችሉ ነው አንድ ባልና ሚስት አብረው አንድ ቤት ማደርና መዋል የሚችሉት አይደል እንዴ? ምንም ቢሆን አብሮ አድሮ እንግዲህ ሌባ ተይዞ ዱላ አይጠየቅም። እና በዚህ ነገር ይህ ነገር ትንሽ እኔ ለራሴ ደብሮኛል። ለሌላው ሰው ትምህርት ይህንን ነገር ፍቅራቸው እንደ ፍቅር ሆኖ ይህንን ነገር ደግሞ እኔ የምነቅፍበት ቦታ ነው። ምክንያቱም ቤተሰቡ ማወቅ አለበት። ቤተሰቡ አብረው መሆናቸው ወይም ጓደኛሞች መሆናቸውን ቢያቅም ይህንን ነገር ደግሞ በሽማግሌ እንደ ባህላችን በሀገር ሴራ የሚደረግ ነገር አለ። 80 ይታሰራል፣ ሸሪዓ ይታሰራል።
እንደዛ አይደል ባልሳሳት?
አዎ ልክ ነው።
እና ያ ነገር ደግሞ ቢያደርጉ ለኛም ትምህርት ቢሆነን የተሻለ ነው ብዬ ነው ማስበውና እስኪ አንቺ የምጨምሪው ነገር ካለ ጨምሪና ቤተሰቦች ሀሳብ አስተያየታቸውን comment ላይ እያስቀምጡልን ምንመልስላቸው ይሆናል። እናንተም የተሰማችሁን ምን እንደሆነ ይህንን ነገር በምን እንዳያችሁት እስኪ እናንተም ለኛ አሳውቁን። ወደ አንቺ።
አንተ ገልጸኸዋል ሁሉንም ነገር፣ እኔ የምጨምረው ነገር የለም። ያው እንደ መድገም ነው የሚሆነው እና እውነት ለመናገር ፍቅር እንደ ፍቅርነቱ ሰው ፍቅር ውስጥ ሲሆን ስህተት አይመስለውም። የሚያደርገው ነገር እውነተኛ ትክክል ነው የሚመስለው ማለት ነው። ግን ደግሞ አሁን ያሉበት አብሮ የመኖራቸው ነገር ጥሩ አይደለም የሰሩት። በእርግጥ ቤተሰብ ወንድሟ አይፈቅድም መሰለኝ አብረው እንዲሆኑ ማለት ነው። እና እሱንም ቢሆን አሳምነው በቤተሰብ አሳምነውት እሷ እሱን እስከወደደች ድረስ እሱም ደግሞ እሷ የወደደችውን እንድትወድ እንዲወድ ማድረግ እና ማሳመን፣ ከዛ እሱ ካመነ በኋላ አብረው መኖር አለባቸው እንጂ አሁን አንድ ላይ መኖራቸው እኔም አልደግፈውም ማለት ነው። ምንም ቢሆን ሽማግሌ ቢልክ አብርሽ ይቀበላሉ ብዬ ነው የምገምተው። ምክንያቱም የእሱን አሁን እሱ የሚናገረውን ከመከተላቸው የተነሳ ተናደው አብረው ሆኑ እንጂ ማለት ነው መሆን አልነበረባቸውም። ያው ቪዲዮ ላይ ስናይ አንድ ላይ እንዳሉ ነው። ቤታቸው መጣን አላሉ class ይዘዋል ነበር። አሁን ደግሞ ተመልሰዋል ወደ ሀገራቸው፣ እዚሁ መጥተዋል ማለት ነው። ቡታጅራ ናቸው። እና ይሄ መሆን የለበትም። ስርዓት ባለው መንገድ ፍቅራቸው እንዳማረም ደግሞ መጨረሻቸው እንዲያምር መስፈርቱን ማሟላት አለባቸው። ቤተሰብ የሚከበረው ሴት ልጅ ራሷን ስታከብር ነው አይደለ? አብርሽን ብትወደውም ስህተት ውስጥ መግባት የለባትም። ቤተሰቧን ማስከበር አለባት። ወንድሟን ብቻ አይደለም ሌላ ቤተሰብ ይኖራታል።
እሱም ቢሆን ወንድ ልጅም ቢሆን በዛው ልክ
ለሱም ክብር ነው፣ ለሷም ክብር ነው።
በዛ መልኩ ቢያደርጉ
እንድትልክ ነው የምንልህ ማለት ነው። ያው ሳታውቅ ቀርተህ አይመስለኝም፣ ታውቃለህ። ግን እያወቅን የምንሰራው ስህተት በኋላ ካለፈ በኋላ ይቆጨናል እኮ ለምን እንደዚህ ሆነ ያኔ እንላለን። እና አሁንም ቢሆን አረፈደም፣ ማስተካከል የምትችሉት ነገር ነው። አስተካክላችሁ በትክክለኛው መንገድ ህይወታችሁን ቀጥሎ ነው የምለው እኔ።
ለትክክል ያ ማለት ይህንን ነገር ነው የምንነቅፍባችሁ ለእናንተ። ከዛ ባሻገር ያለው ውብ ፍቅርና ውብ የተዋበ እኔም በእናንተ ተምሬ ሚስቴን ያው በዛው ልክ በእናንተው ያው ጥሩ ነገር በጥሩ ሰው ጥሩ ነገር ትወስዳለህ፣ በመጥፎ ደግሞ መጥፎን ነው እና በእናንተ ደግሞ በጥሩ ነገራችሁ ጥሩ ነገር ወስጄ ያው ህይወቴን እየኖርኩበት ነው ያለሁትና እና ይህንን ነገር ደግሞ አስተካክላችሁ ለእኛም ትምህርት ለሌላውም አርአያ እንድትሆኑ እናሳስባለን። እንወዳችኋለን። አብርሽና ሩታ መልካም የፍቅር ጊዜ ይሆንላችሁ እና የብዙ YouTube channel ተከታታዮች ደግሞ ሀሳብ አስተያየታችሁን በ comment እያስቀመጣችሁ
comment ጻፉልን ማለት ነው። እኛ ከተሳሳትንም አርሙን።